ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አፍሪካውያን የጋራ ብልጽግናቸውን የሚያረጋግጥ የትምህርት ስርዓት መገንባት ይጠበቅባቸዋል ሲሉ ተናገሩ። 41ኛው የአፍሪካ የትምህርት ምዘና ዓመታዊ ጉባኤ የትምህርት ምዘናን ለማሸጋገር ጥራት ያለው የትምህርትና በመረጃ ላይ የተመሰረተ ውሳኔ በሚል መሪ ሀሳብ እየተካሄደ ይገኛል። ጉባኤው መጻኢ ዕድላችንን ለመወሰንና የተማረ ዜጋን ለመፍጠር ሲባል መሰረት መስራት ይገባል ያሉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ መሰረት ያለው ትምህርት ማዳረስ እንደሚያስፈልግም በዚህ ጉባኤ ላይ ጠቅሰዋል። ይህንን ሁነት እየተከታተለ የሚገኘው ዘጋቢያችን አሸናፊ እንዳለ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ላንተ አሸናፊ፣ እንደምን ቆየህ? በጉባኤው ላይ ምክትል ጠቅላይ ሚኒስትሩን ጨምሮ ከፍተኛ የስራ ኃላፊዎች በተለይ ለአህጉራዊ የትምህርት ስርዓት መዘመን ያስተላለፉት ዋና ዋና መልእክቶች ምንድን ናቸው የሚለውን ንገረን እስኪ።
አመሰግናለሁ። እንደሚታወቀው ኢትዮጵያ ባለፉት ዓመታት አጠቃላይ የትምህርት ስርዓቷን ለማዘመን የተለያዩ ስራዎችን እየሰራች መሆኑ ይታወቃል። እነዚህ ስራዎችም ደግሞ የተለያዩ ውጤቶችን አስገኝቷል ማለት ይቻላል። እንደ አህጉር ደግሞ አጠቃላይ ጠንካራ የሆነ የጋራ የትምህርት ጥራት መመዘኛ ማዕቀፍ እንዲኖር በማድረግ ረገድ ውስጥ ደግሞ የተለያዩ ስራዎች እየተሰሩ ናቸው። ከዛ ውስጥ እንደዚህ ያሉ ጉባኤዎች ትልቁን ሚና ይወስዳሉ። ዛሬ የምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ይህንን ጉባኤ በይፋ ሲያስጀምሩ የተናገሩት ነገር ምንድን ነው? በጋራ አጠቃላይ እንደ ሀገር የምንሰራው ስራ እንዳለ ሁሉ ደግሞ በአህጉሩ የተሻለ የሆነ እውቀትንና የተሻለ የሆነ የጋራ ብልጽግናን ለማረጋገጥ የትምህርት ስርዓት ላይ ጠንካራ የሆነ ስራ እንደሚያስፈልግ አንስተዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተለይ ደግሞ የኢትዮጵያውያን የድል ኩራት የሆነውን የአድዋ ድልን እንደማሳያ አንስተዋል። እዛ ላይ የተገኘው ትልቁን ሚና የተጫወተው አንድነትና ትብብር እንደመሆኑ መጠን በዚህ በትምህርት ዘርፍ ላይም ይህንን አንድነትና ትብብር ልንደግመው እንደሚገባ ነው ያነሱት። ጥራት ያለው ትምህርትን ለትውልድ ማቅረብ ልዩ ጥቅም አይደለም፣ ግዴታ ጭምር ነው። ስለዚህ እዛ ላይ የተሻሉ ስራዎችን መስራት ያስፈልጋል። እንደሚታወቀው ትምህርት ለሁሉም ነገር መሰረት እንደመሆኑ መጠን አጠቃላይ የሚሰራው ስራ ወይም የሚከናወነው ነገር እንዲደረስበት የሚታሰበው ነገር ሁሉ እውን ሊሆን የሚችለው ጠንካራ የሆነ ትምህርትን በመገንባት ሂደት ውስጥ ነው። ኢትዮጵያ ደግሞ በለውጥ መስመር ውስጥ ትገኛለች። በርካታ የአፍሪካ ሀገራትም ተመሳሳይ የለውጥ ስራዎችን እየሰሩ ናቸው የሚገኙት። ስለዚህ በዚህ ዘርፍ ላይ ደግሞ የተሻለ ነገርን ለማምጣት እንደዚህ ያሉ ጉባኤዎች ልምዶችን ለመጋራት፣ አዳዲስ ሀሳቦችን ለማፍለቅ ትልቅ ሚና አላቸው። ስለዚህ እዚህ ላይ ትብብርን ማጠናከር እንደሚያስፈልግና በጋራ መስራት እንደሚያስፈልግ አንስተዋል። በዚህ በጉባኤው ላይ ኢትዮጵያ ያሏትን ተሞክሮዎች፣ የሄደችባቸውን ርቀቶች ታቀርባለች። እነሱም ደግሞ ለሌሎችም ጭምር መማሪያ የሚሆኑ ናቸው። ስለዚህ የጋራ ማዕቀፍን ማበጀት ሲቻል ጠንካራ የሆነ የትምህርት ስርዓትን እንደ አህጉር መገንባት እንደሚቻል ነው ያነሱት። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋም በተመሳሳይ ኢትዮጵያ እያደረገቻቸው ለውጦች የሚታዩ የሆኑ ስኬቶችን ስለማስገኘቱ አንስተዋል። ነገር ግን እነዚህ ጅማሮች ናቸው። ከዚህ በኋላ ብዙ የሚሰሩ ስራዎች ይኖራሉ። ስለዚህ የቀደመውን ነገር መመልከትና የነበሩብን ችግሮች ምንድን ናቸው የሚለውን ማጤን፣ ለነዛ ደግሞ የሚሆኑ መፍትሄዎችን ማፈላለግ እንደሚያስፈልግ ነው ያነሱት። በመድረኩ ላይ አጠቃላይ የተነሱ ሀሳቦች እነዚህ ናቸው ማለት ይቻላል።
ባልደረባችን አሸናፊ እንዳለ በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። መልካም ጊዜ።